ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ በ part 3 የ Bootstrap tutorial ተመልሰን ተገናኝተናል። በ part 3 የቪዲዮ tutorial ኣችን የምናነሳቸው point ኦች አሉ፣ ወይም ደግሞ የምናወራቸው point ኦች አሉ። ምናልባት ይሄ የቪዲዮ tutorial መጀመሪያ ከነበሩት ሁለት tutorial ኦች ለየት የሚያደርገው exactly code መጻፍ የምንጀምርበት የትምህርት ክፍል በመሆኑ ነው ማለት ነው። ስለዚህ last time ላይ የተለያዩ ነገሮች እንደሚያስፈልጉን ወይም ደግሞ መጠቀም እንዳለብን ተነጋግረን ነበረ። ከነዛ ውስጥ አንዱ የ Bootstrap file ን download ማድረግ ነው። እንዴት download ማድረግ እንደምንችል አይተናል። የ XAMPP server ን እና ለ IDE የምንጠቀም ወይም ደግሞ integrated development environment የመረጥነው Brackets ን ነው። ሌሎችም editor ኦች አሉ መጠቀም የምንችላቸው፣ like እንደ Notepad++ አይነት በጣም popular የሆኑ editor ኦች አሉ ማለት ነው። ስለዚህ እነዛን እንዴት መጠቀም እንደምንችል አብረን የምናይ ይሆናል ማለት ነው። ስለዚህ በዚህ ቪዲዮ tutorial የመጀመሪያው የምናየው ነገር ምንድን ነው? የ XAMPP server ን እንዴት install እንደምናደርግ፣ ኮምፒውተራችን ላይ እንዴት install እንደምናደርግ እና initially እንዴት መጠቀም እንደምንችል፣ access ማድረግ እንደምንችል፣ የተለያዩ የ database table ኦች እንዴት እንደምንፈጥር ወይም ደግሞ create እንዴት እንደምናደርግ የምንመለከት ይሆናል ማለት ነው። በሁለተኛ ደረጃ የ Brackets አጫጫን በጣም simple ነው። ያም ሆኖ እያንዳንዱ ነገር በስነ ስርዓት ማየት ስላለብን ያንንም የምናየው ይሆናል። በሶስተኛ ደረጃ የ Bootstrap file ን የት ቦታ ላይ locate እንደምናደርግና እንዴት access እንደምናደርግ፣ እንዴት እንደምንጠቀምበት እናያለን ማለት ነው። ባለፈው በ part 2 tutorial እንደተመለከታችሁት Bootstrap download ያደረግነውን file extract ካደረግን በኋላ በውስጡ የተለያዩ ሶስት directory ዎችን ወይም ደግሞ folder ኦችን ይይዛል። የ CSS folder አለን፣ የ CSS folder አለን፣ የ cascading style sheet ማለት ነው። ሁለተኛው የ JavaScript file የያዘ folder አለን። ሶስተኛው ደግሞ font ኦችን ወይም ደግሞ የተለያዩ glyphicons ን የያዘ folder አለ ማለት ነው። እነዚህ ሶስት directory ዎች ወይም ደግሞ folder ኦች አሉ። Then በእነዚህ folder ኦች ውስጥ ለምሳሌ የ CSS ወይም የ cascading style sheet folder ን ብንወስድ በውስጡ ሁለት አይነት የተለያዩ ፋይሎችን ይይዛል። Bootstrap ውስጥ ካሉ እነዚህ ሁለት አይነት ፋይሎች ውስጥ አንደኛው minified የሆነ ፋይል ይኖረናል። ሁለተኛው ደግሞ non minified የሆኑ ፋይሎች ይኖሩናል ማለት ነው። ስለዚህ እነዚህ ለምን purpose እንደምንጠቀምባቸው ጭምር በደንብ በአግባቡ የምናይ ይሆናል። Initially ግን የ hypertext markup language ወይም ደግሞ HTML ን በመጠቀም ኮድ እናደርግና ከዛ በኋላ ደግሞ Bootstrap ን እየጠራን የ Bootstrap feature ኦችን ስንጨምርበት ደግሞ ያ የ HTML page ኣችን ምን እንደሚመስል በደንብ በአግባቡ የምናይበትና ኮድ መጻፍ የምንጀምርበት part ነው ማለት ነው። ስለዚህ እናንተንም አደራ ምላችሁ ምንድን ነው፣ ከዚህ በኋላ ተከታታይ ትምህርቶችን ስትከታተሉ በጣም በጥንቃቄና ብዙ የተሻሉ ነገሮችን ለማየት የምንችልባቸው አይነት ትምህርቶች ወይም ደግሞ ክፍሎች ስለሚኖሩት በጥንቃቄ የተለያዩ ነገሮችን refer በማድረግ፣ የተለያዩ ብዙ በርካታ material ኦች አሉ። እነዛን material ኦችን ጭምር refer በማድረግ የተሻለ website design ማድረግ እንደሚቻል፣ ብዙ አድካሚ የሆኑ መንገዶችን ሳንጠቀም አጠር ባለ መልኩ ማለት ነው በጣም የሚያምር፣ በጣም attractive የሆነ፣ secure የሆነ፣ ጊዜያችንን የሚቆጥብልን website በቀላሉ ዲዛይን ማድረግ እንችላለን ማለት ነው። ስለዚህ ይህንን ትምህርት አሁን ከጀመርንበት point ጀምሮ እስከ መጨረሻው website ኣችንን publish አድርገን ወይም ደግሞ host አድርገን ኢንተርኔት ላይ available እስከሚሆንበት ደረጃ ያለውን በሙሉ የምንመለከትና የምናይ ይሆናል ማለት ነው። ስለዚህ ቅድም ያነሳናቸው ሶስት point ኦች አሉ። XAMPP server install ማድረግ እና initial እንዴት access ማድረግና መጠቀም እንደምንችል ማየት፣ ሁለተኛ IDE ያችንን ጭነን ወይም ደግሞ Brackets ን ጭነን Brackets ላይ እንዴት ኮድ ማድረግ እንደምንችል ማየት፣ ሶስተኛው ደግሞ Bootstrap ን locate አድርገን ከዛ locate ካደረግንበት ቦታ ላይ እየጠራን እንዴት access ማድረግ እንደምንችል እና በ normal የ HTML page ላይ እና Bootstrap ን ተጠቅመን ዲዛይን በምናደርገው ወይም ደግሞ develop በምናደርገው page መካከል ያለውን ልዩነት በደንብ እናያለን ማለት ነው። ስለዚህ Bootstrap ባለፈውም በተወሰነ መልኩ ለመጥቀስ እንደሞከርኩት interactive የሆነ website develop እንድናደርግ የሚያስችለን ነው። ያ ማለት የተለያየ size ያላቸው device ኦች ላይ ወይም ደግሞ የተለያየ አይነት behavior ያላቸው device ኦች ላይ ራሱን ከነዛ አዳዲስ ከሆኑ ወይም ደግሞ የተለያየ አይነት feature ካላቸው device ኦች ጋር adapt የማድረግ፣ ራሱን የማስማማት፣ የ screen size ኡ ሲያድግ ወይም ደግሞ ሲያንስ ራሱን adapt በማድረግ የሚሰራ website develop የምናደርግበትም ጭምር ነው ማለት ነው። ስለዚህ እነዚህን ሁሉ የተለያዩ feature ኦች በአግባቡ እያየን እንሄዳለን ማለት ነው። ስለዚህ ወደዛ ትምህርት ወስዳችኋለሁኝ።
Page ኡን subscribe ማድረጋችሁን፣ like ማድረጋችሁን፣ share ማድረጋችሁን አትርሱ። ምክንያቱም በርካታ ሰዎች ይሄ ትምህርት እንዲደርሳቸውና የተሻለ awareness እንዲኖራቸው፣ የተሻለ የ website development እውቀታቸውን እንዲያሳድጉ፣ እንዲያዳብሩ የሚያደርጉበትን እድል ስለሚያገኙ በአክብሮት ጋብዛለሁኝ። ወደ tutorial ወስዳችኋለሁኝ። መልካም ቆይታ ይሆንላችሁ። አመሰግናለሁ።
እሺ፣ ወደ part 3 የቪዲዮ tutorial ኣችን ተመልሰናል። በ part 3 የምናየው የ XAMPP server አጫጫንና initial configuration እንዲሁም ደግሞ የ IDE እንጭናለን፣ የ Brackets እንጠቀማለን ማለት ነው። ነገር ግን ማንኛውንም አይነት IDE ወይም ደግሞ editor መጠቀም እንችላለን website ኣችንን develop ለማድረግ። በሶስተኛ ደረጃ የምናየው Bootstrap ውስጥ ምን አይነት content እንዳለና አገልግሎታቸው ምን ምን እንደሆነ እናያለን። በመጨረሻም እንደተነጋገርነው የመጀመሪያው የሆነውን sample web page፣ Bootstrap የሚጠቀም web page ማለት ነው፣ ያንን ዲዛይን የምናደርግ ይሆናል ማለት ነው። ስለዚህ የተለያየ አስተያየት፣ ጥያቄ ሲኖራችሁ እዚህ ላይ screen ላይ በምታዩት አድራሻ ልትጽፉልኝ ትችላላችሁ። አስተያየት እቀበላለሁኝ። ማንኛውም ማስተካከል ያለብኝ ነገር ወይም ደግሞ ቢጨመር ቢቀነስ የምትሉት ነገር ካለ ለመቀበልና ለማስተናገድ ሁልጊዜም ዝግጁ ነኝ ማለት ነው። የመጀመሪያ የምናደርገው ነገር ምንድን ነው? XAMPP server install እናደርጋለን። ይህንን XAMPP server ስንጭን recommended የሆነ ቦታ አለ። ያም ማለት local disk C ውስጥ ነው መጫን recommend የሚደረገው ወይም ደግሞ active partition ኣችን ውስጥ ማለት ነው። ነገር ግን by any means possible የተለያየ አይነት active partition ሊኖረን ይችላል። ለምሳሌ እኔ operating system ኤን drive D ወይም E ወይም ሌላ drive ላይ install የማደርግ ከሆነ ያ operating system ኤ ያለበት partition active partition ተብሎ ይጠራል ማለት ነው። ስለዚህ እዛ active partition ላይ የ XAMPP server ኤን እጭናለሁ። By default XAMPP server install ስናደርግ የምናገኘው directory by default ማለት ነው local disk C ውስጥ ወይም ደግሞ ሌሎች drive ኦች የሚሆኑ ከሆነ፣ active partition ከሆኑ እዛ የ active partition drive ውስጥ የምናገኝ ይሆናል ማለት ነው። አሁን በቀጥታ እንዴት የ XAMPP server ን እንደምንጭን እናያለን። ያንን ለማድረግ በቀጥታ ወደ setup file ኤ ወዳለበት ሄዳለሁኝ። እዚህ ጋር እንደምትመለከቱት የ XAMPP server setup አለ ወይም ደግሞ installer አለ። 64 bit ነው because የምጠቀመው system 64 bit based የሆነ system ስለሆነ ማለት ነው። ስለዚህ በቀጥታ እዚህ setup ላይ ወይም ደግሞ setup file ላይ double click በማድረግ installer ኡ እንዲጀምር አድርጋለሁኝ። የ user account control አለ፣ ፈቅድለታለሁኝ yes ብዬ ማለት ነው። ማስከተል በቀጥታ የ installation wizard ይመጣል። እያነበብኩኝ በቀጥታ follow አድርጋለሁ ማለት ነው። ስለዚህ እዚህ ጋር warning አለ ከ user account control ጋር በተያያዘ ማለት ነው። Okay ብለን እናልፈዋለን። ምንም ችግር የለውም። እዚህ ጋር የ welcome screen አለ፣ የ XAMPP server installation ማለት ነው። Next እንለዋለን። Then እዚህ ጋር እንደምታዩት የተለያዩ በርካታ feature ኦች አሉ። እነዛ feature ኦች by default select ተደርገዋል። ማንፈልገው ካለ ማጥፋት እንችላለን። ነገር ግን እነዚህ feature ኦች ስለሚያስፈልጉን ወይም ስለምንጠቀምባቸው as it is default ኡ እንደተመረጠ next እንለዋለን ማለት ነው። ስለዚህ እዛ ቅድም እንደነገርኳችሁ by default active partition ውስጥ ነው ይሄ directory create የሚደረገው XAMPP የሚለው ማለት ነው። ስለዚህ እንደምትመለከቱት እዚህ ጋር C ውስጥ XAMPP የሚል directory create ይደረግና እዛ ውስጥ install ይደረጋል። So active partition local disk C ነው። ለዛ ነው by default ራሱ ይሄንን retrieve አድርጎ ያስገባው ማለት ነው። ስለዚህ default ኡ እንዳለ next እለዋለሁ ማለት ነው። Language አለ እዚህ ጋር፣ English language ነው default ኡ፣ ያን እንጠቀማለሁኝ። ማልፈልግ ከሆነ ግን language ኡን እዚህ ጋር drop down arrow ላይ click አድርጌ ለምሳሌ ወደ ደች መቀየር እችላለሁ። እንግሊዘኛ እንዳለ next እላለሁኝ። ከዛን አሁንም መልሼ next እላለሁ። እዚህ ጋር አንዳንድ promote የሚያደርገን የ XAMPP server ያሉ feature ኦችን የሚያደርገን page አለ። ወደዛ browser ይወስደናል። ነገር ግን ይህንን ቀጥታ close አድርገን ወይም ደግሞ ዘግተን installation ኑ እንዲጀምር next እንለዋለን። Installation ኑ ይጀምራል ማለት ነው። እስኪጨርስ ድረስ በትዕግስት እንጠብቃለን። ጭኖ እንደጨረሰ ወደ ቀጣዩ process የምንሄድ ይሆናል ማለት ነው። እንግዲህ የ XAMPP server ን install ስናደርግ ወይም ስንጭን የራሱ የሆነ ጊዜ ይፈልጋል። እንደ ኮምፒውተራችን ወይም እንደ ማሽናችን ፍጥነት ያነሰም ጊዜ ሊወስድ ይችላል። ትንሽ ዘለግ ያለም ጊዜ ሊወስድ ይችላል። ነገር ግን በአግባቡ install አድርጎ እስኪጨርስ ወይም ጭኖ እስኪጨርስ ድረስ መታገስና መጠበቅ ያስፈልጋል ማለት ነው። አሁን almost installation ኣችን ወደ መጨረሻው ወይም ወደ መገባደጃው እየደረሰ ነው። የተወሰነ እንጠብቃለን። እንግዲህ እዚህ ጋር እንደምናየው የ XAMPP server ኣችን install አድርጎ ጨርሷል። "Do you want to start the control panel now?" ይለናል። Finish የምንለው ከሆነ installation ኑም ተጠናቋል። የ XAMPP control panel ን ያስነሳልናል ማለት ነው። ነገር ግን control panel ኡ ላይ configure የምናደርገው ነገር ስለሚኖር እንደ administrator ነው ልናስነሳው ልንከፍተው የምንፈልገው። ስለዚህ ይሄንን check box እናጠፋና finish እንለዋለን ማለት ነው። ስለዚህ በቀጥታ እዚህ start button ላይ ሄደን click እናደርጋለን። ከዛን search bar ላይ XAMPP ብለን እንጽፋለን። እዚህ ጋር XAMPP control panel የሚል ታገኛላችሁ ማለት ነው። እዛ ላይ right click እናደርጋለን። Then run as administrator ብለን የ XAMPP control panel ን እናስነሳለን ማለት ነው። Then በማስከተል እዚህ ጋር እንደምትመለከቱት የ XAMPP control panel ኣችን ጀምሯል ወይም ደግሞ ተነስቷል ማለት ነው። ስለዚህ configuration የምንሰራው configuration አለ። Start ከማድረጋችን በፊት Apache እና MySQL ን configuration ላይ እንሄዳለን። Apache እና MySQL ሁልጊዜም double click ስናደርግ control panel ኣችን ላይ automatically እንዲጀምሩ ሁሌም እዚህ ጋር የመጣን start ላይ click እያደረግን እንዳንቸገር just double click አድርገን control panel ስናስነሳ auto start ኡ እዚህ ጋር on የሚሆን ከሆነ በራሱ ያስነሳል። ስለዚህ የሁለቱን auto start check box check check እናድርግና save እንለዋለን። ይህንን configuration save አድርጎልናል ማለት ነው። በመቀጠል የምናደርገው ምንድን ነው? Apache ን start እናደርጋለን። Then MySQL ን start እናደርጋለን ማለት ነው። Then እዚህ ጋር የ process ID ያለው እዚህ ጋር እንደምትመለከቱት port ID ደግሞ እዚህ ጋር ተቀምጧል ማለት ነው። እዚህ ጋር ሁለት port ነው ያለው Apache ላይ፣ port 80 እና port 443 ነው። Port 80ን default የሆነ የ HTTP port ማለት ነው። ሁለተኛው 443 ደግሞ የ HTTPS ነው ማለት ነው። ስለዚህ ከአሁን በኋላ ይህንን መዝጋት እንችላለን። ይህንን ብንዘጋም quick launch bar ላይ already እየሰራ እንደሆነ ወይም XAMPP start እንዳደረገ እዚህ ጋር ምልክት የ XAMPP control እናገኛለን ማለት ነው። ስለዚህ የ XAMPP server ኣችንን install አድርገን ጨርሰናል ማለት ነው። በማስቀጠል directory ውን check ማድረግ እንችላለን። እዚህ ጋር local disk C ላይ እንሄዳለን። እንደምታዩት XAMPP directory create ተደርጎ እዚህ active partition ውስጥ ተቀምጧል ማለት ነው። XAMPP ን እከፍታለሁኝ። ከዛም በማስከተል htdocs የሚል አለ። htdocs ን እከፍታለሁኝ ማለት ነው። እንግዲህ ይሄ ቦታ ወይም ደግሞ ይሄ specific የሆነ path C XAMPP htdocs ይባላል። እዚህ ውስጥ ነው እንግዲህ website ኣችንን dump የምናደርግ ወይም ደግሞ የምናስቀምጠው ማለት ነው። ስለዚህ ለዚህ ትምህርት purpose ወይም ደግሞ አላማ እዚህ ጋር አንድ directory create እናደርጋለን ወይም አንድ folder create እናደርጋለን። ያንን folder ስም እንስጠው። ለምሳሌ test web የሚል ስም እንስጠው ማለት ነው። ስለዚህ እዚህ test web ውስጥ ነው ማለት ነው እንግዲህ የ HTML ወይም የ PHP file create አድርገን website ኣችንን develop የምናደርገው ማለት ነው። ስለዚህ የመጀመሪያው ነገር XAMPP server ን ከጫንን በኋላ ማለት ነው Bootstrap file ኣችንን እዚህ ውስጥ እናመጣለን ማለት ነው። ስለዚህ የ Bootstrap file ኤን ካስቀመጥኩበት ቦታ ወይም ደግሞ desktop ላይ እሄድና እዚህ folder ውስጥ ነው ያስቀመጥኩት። ይህንን የ Bootstrap folder ወይም ደግሞ file download የተደረገ ባለፈው tutorial ኣችን ላይ ማለት ነው። ምን አደርጋለሁኝ? ኮፒ አደርገዋለሁኝ። C ላይ እሄዳለሁኝ። ከዛን XAMPP folder ን እከፍታለሁኝ። Htdocs ን እከፍታለሁኝ። ከዛ በኋላ በማስቀጠል create ያደረግኩት directory ወይም folder አለ test web የሚል፣ ያንን እከፍታለሁኝ። ውስጥ ላይ Bootstrap file ኤን paste አደርጋለሁ ወይም ደግሞ አስቀምጣለሁ ማለት ነው። ስለዚህ በእንደዚህ አይነት መልኩ የ XAMPP server ኤን አስተካክዬ ጨርሻለሁ። በመቀጠል የምናደርገው ምንድን ነው? በቀጥታ ወደ ሁለተኛው part ነው የምንሄደው። ያ ማለት የ IDE እንጭናለን ወይም ደግሞ የ integrated development environment editor ኣችንን install እናደርጋለን። ለዚህ purpose የመረጥነው ወይም ለዚህ ትምህርት purpose የመረጥነው Brackets ን ነው። Brackets ን download አድርገናል ባለፈው ቪዲዮ tutorial ኣችን እንደተመለከትነው ማለት ነው። ስለዚህ በቀጥታ Brackets ን ወደ አስቀመጥኩበት directory ወይም folder እሄድና setup ኡ ላይ double click በማድረግ installation ኑን አስጀምራለሁኝ ማለት ነው። ስለዚህ Brackets ጭኜ እንደጨረስኩኝ የመጀመሪያውን website ያንን editor ተጠቅሜ እጽፋለሁኝ ማለት ነው። ነገር ግን እዚህ ጋር Brackets ን መረጥን እንጂ የተለያዩ በርካታ editor ኦች አሉ። በጣም popular የሆኑ ለምሳሌ Notepad++ ን መውሰድ እንችላለን። Visual Studio ን መውሰድ እንችላለን። ሌሎችም በርካታ editor ኦች አሉ፣ Notepad ን ጨምሮ ማለት ነው። ስለዚህ እኛ Brackets ጥሩ editor ስለሆንን ያንን መርጫለሁኝ። እናንተ ግን ደስ ያላችሁን editor ልትጠቀሙ ትችላላችሁ ማለት ነው። ስለዚህ በቀጥታ አሁን ወደ Brackets installation ወስዳችኋለሁኝ ማለት ነው። ስለዚህ አሁን የማደርገው ምንድነው? Desktop ላይ Brackets setup ኡ ያለበት folder ላይ ሄድና እንደምንመለከተው እዚህ ጋር የ Brackets setup file አለ። እዛ ላይ double click አድርጋለሁኝ። Then run እለዋለሁኝ። ፋይሉን extract እያደረገ ነው። Then በአጭሩ እዚህ ጋር የ Brackets installation wizard መጥቷል። Language አለው። English United States የሚለውን default ኡን እንመርጣለን። Then next እንለዋለን። እዚህ ጋር እንደምትመለከቱት 268 megabyte free space ይፈልጋል። Install የሚደረገው local disk C ውስጥ Program Files x86 የሚል አለ። x86 የሚጠቁመን ምንድን ነው? እዚህ ጋር አሁን x64 ቢሆን 64 bit ነው ማለት ነው ይሄ ሶፍትዌር። ነገር ግን ይሄ x86 ስለሚል 32 bit ነው። ስለዚህ 32 bit folder ደግሞ Windows ውስጥ የሚቀመጠው Program Files x86 የሚል directory ውስጥ ወይም ደግሞ folder ውስጥ እዛ ውስጥ ነው install የሚደረገው። ነገር ግን ሶፍትዌሩ 64 bit ቢሆን ኖሮ C ውስጥ Program Files የሚል x86 የሌለበት folder አለ፣ እዛ ውስጥ ነው የሚያስገባው ማለት ነው። ስለዚህ አሁን 32 bit ስለሆነ x86 folder ውስጥ Brackets የሚል ሌላ folder ፈጥሮ እዛ ውስጥ Brackets ን necessary የሆኑ ፋይሎችን በማስቀመጥ ሶፍትዌሩን ይጭንልናል ማለት ነው። ሌላው ነገር ምንድነው? የ license agreement አለ እዚህ ጋር። የ end user license agreement accept ማድረግ ግዴታ ነው። ያንን ማናደርግ ከሆነ installation ኑን መቀጠል አንችልም። ስለዚህ "I agree to the license terms and conditions" የሚለውን check box check ካደረግን በኋላ next እንለዋለን ማለት ነው። ስለዚህ ጋር ሁለት አይነት installation ኖች አሉ። የመጀመሪያው አለ፣ ሁለተኛው custom አለ። Custom ላይ የፈለግነውን feature ብቻ መርጠን install ለማድረግ ነው። ይሄ ደግሞ necessary የሆኑትን ፋይሎች በራሱ እንዲጭንልን የሚያስችል feature ነው ማለት ነው። ስለዚህ typical installation መርጠን እናስጀምረዋለን ማለት ነው። User account control አለ፣ yes እንለዋለን። Then after የ Brackets መጫን ወይም ደግሞ installation ይጀምራል ማለት ነው። እዚህ ጋር የተወሰነ ቅድም እንደተባባልነው ወይም ደግሞ XAMPP server ን ስንጭን እንደነበር ነው ዘለግ ያለ ጊዜ ሊወስድ ይችላል፣ ወይም ደግሞ አጭር ጊዜ ሊወስድ ይችላል። ያ የሚሆነው እንደ ኮምፒውተራችን ወይም እንደ ማሽናችን ፍጥነት የሚወሰን ይሆናል ማለት ነው። እና የተለያዩ ሶፍትዌሮች ደግሞ በባህሪያቸው ረዘም ያለ ጊዜ የሚፈልጉም ሊኖሩ ይችላሉ፣ ወይም ደግሞ የተወሰነች ደቂቃ ተጠቅመው የሚጨርሱም ሶፍትዌሮች ይኖራሉ። ስለዚህ በትዕግስት በትክክል ሶፍትዌሩ ተጭኖ እስኪያልቅ ድረስ መጠበቅ ይኖርብናል ማለት ነው።
እንግዲህ እንደምንመለከተው installation ኑ ጨርሷል። So finish እንለዋለን ማለት ነው። ስለዚህ ከዚህ በኋላ ቅድም XAMPP server ን ጭነናል። አሁን ደግሞ Brackets ን ጭነናል። ይህንን editor ተጠቅመን ነው እንግዲህ ፕሮግራም የምናደርገው ወይም ደግሞ ኮዳችንን የምንጽፈው ማለት ነው። በቀጣይ እንግዲህ ስለ Bootstrap ፋይሎች እናያለን። Bootstrap ባለፈውም በጥቂቱ ለመዳሰስ እንደሞከርነው ሁለት አይነት የ file version ኖች አሉት። Minified የሆነ version አለው፣ non minified የሆነ ደግሞ version አለው ማለት ነው። Minified የሆነውን version ም non minified የሆነውንም በቀጥታ Bootstrap file ውስጥ ገብተን እናያለን። ከዛ በፊት ግን የሁለቱ አንድነትና ልዩነት ምንድን ነው የሚለውን የተወሰነ ለማለት እንሞክር። የመጀመሪያው ምንድን ነው? Minified version ኑ ማለት ነው። አንደኛ compressed version ነው። ሁለተኛ ነገር ደግሞ በ size ከ non minified ኡ ያነሰ ነው ማለት ነው። ያ ማለት ምን ማለት ነው? የተለያዩ space ኦች፣ አዲስ line ኖች የመሳሰሉት በሙሉ የተነሱ ናቸው ማለት ነው ከዚህ version ላይ። ስለዚህ በብዛት ይሄ version minified version ኑ የተዘጋጀው ለ production server ነው ማለት ነው። ያ ማለት production server ላይ efficient የሆነ download እንዲኖረን ለማስቻል ነው ማለት ነው። ሁለተኛው non minified version ነው። ይሄ non compressed version ነው። Compressed አይደለም እንደላይኛው። ያ ማለት በ size ያነሰ አይደለም ማለት ነው። ሁለተኛ size ኡ ትልቅ ነው።
ከ minified ኡ version አንጻር ስንመለከተው ማለት ነው። ሁለተኛ ይሄ non minified version ኑ በትክክል line by line እንዳለ ኮዶቹ ወይም ደግሞ የተጻፉት ኮዶች የተቀመጡ ስለሆነ ለ development environment more readable የሆነና ወይም more መነበብ የሚችልና የተለያዩ የ debugging issue ዎች ሲኖሩ እነዛን issue ዎች በቀላሉ debug ለማድረግ፣ ለማስተካከል፣ solve ለማድረግ የተመቸ አይነት version ነው ማለት ነው። ምን እንደሚመስል minified ኡ እና non minified version ኑ ወደ Bootstrap folder እንሄድና ለመመልከት እንሞክር ማለት ነው። ስለዚህ በቀጥታ C ውስጥ እገባለሁኝ፣ XAMPP folder ላይ እገባለሁኝ። ከዛን የኛ ፋይል ያለው ወይም ደግሞ test web folder ያለው htdoc ውስጥ ነው። htdoc ውስጥ እገባለሁኝ። ከዛም በማስከተል test web folder ይሄው እዚህ ጋር አለ፣ እዛ ውስጥ እገባለሁ። Then በቀጥታ Bootstrap ን እንከፍታለን ማለት ነው። የ Bootstrap directory ን ስንከፍት የ CSS፣ የ font ኦች እና የ JS directory ዎች ወይም ሶስት directory ዎች አሉ። የ cascading style sheet፣ የ font እና የ JavaScript ማለት ነው። ስለዚህ folder by folder እኔ የመጀመሪያውን እንክፈት። እንግዲህ እዚህ ጋር እንደምንመለከተው Bootstrap normal CSS file ኡ አለ። CSS.map እና bootstrap.min የሚል አለ። ይሄ .min ማለት ምን ማለት ነው? Minified version ነው ማለት ነው። ይሄ Bootstrap የሚለው ደግሞ non minified version ነው። ስለዚህ አሁን ለምሳሌ non minified version ኑን እዚህ ጋር በ Notepad እንክፈተው ወይም በ WordPad እንክፈተው። እንደምንመለከተው ኮዶቹ more readable ናቸው። እያንዳንዱ ኮድ በስነ ስርዓት መለየት የሚያስችል፣ modification ቢፈለግ ወይም debug ማድረግ ቢፈለግ በቀላሉ መለየት የምንችለው ነው ማለት ነው። ስለዚህ ይሄ ለ development environment ጥሩ የሆነ ወይም ደግሞ developer ኦች በቀላሉ edit ማድረግ ወይም modify ማድረግ የሚችሉት አይነት version ነው ማለት ነው non minified ኡ። Minified የሆነውን version ደግሞ ልክ እንደዛው ከፍተን እኔ እዚህ ጋር right click እናድርግና open with ብለን በ WordPad እንክፈተው ማለት ነው። እዚህ ጋር እንደምታዩት new line የለውም፣ space ኦች የሉትም። ብዙ ነገሩ reduce ተደርጓል ማለት ነው። ያ ማለት more compressed የሆነ ለ production server የሚያገለግል ነው። በ size ኡም አነስ ያለ ነው ማለት ነው። ለዛ ነው እነዚህ ነገሮች ስለጠፉ size ኡ አነስ ያለ ነው ማለት ነው። ስለዚህ ይሄ ግን ለ development environment completely አይሆንም። ምክንያቱም programmer ኦች በቀላሉ መለየትና modify ማድረግ ወይም debug ማድረግ ያስቸግራቸዋል ማለት ነው። ለዛ non minified version ኑ little bit complicated የሆነ ነው ማለት ነው ለ programmer ኦች ማለት ነው። ሌላው ደግሞ የ map file አለን። ይሄ map file process በሚደረግበት ጊዜ በቀጥታ programming environment ኡ ላይ directly ዋናው ቦታ ላይ ማለት ነው point የሚያደርግልን ወይም ደግሞ የሚጠቁምልን የፋይል አይነት ነው ማለት ነው። ሌላው Bootstrap theme ኦች አሉት። የተለያዩ graphical የሆኑ like እንደ 3D አይነት ነገሮችን ስንፈልግ ከዚህ የምናገኝ ይሆናል ማለት ነው። ስለዚህ minified እና non minified version ኑ ይሄንን ይመስላል ማለት ነው። ስለዚህ በቀጥታ አሁን የምንሄደው የ Brackets ን editor እንጠቀምና sample የሆነ website እንሰራለን ማለት ነው። HTML file አንድ index file create እናደርግና Bootstrap ሳንጠቀም ፔጁ ምን ይመስላል የሚለውን እናያለን። Bootstrap ተጠቅመን ደግሞ ምን እንደሆነ ወይም ደግሞ ምን እንደሚመስል እናያለን ማለት ነው። ስለዚህ ይህንን sample page ከሰራን በኋላ በቀጣዩ የ part 4 ወይም ደግሞ የክፍል 4 ትምህርታችን በቀጥታ in depth ማለት ነው Bootstrap ን ተጠቅመን እንዴት website develop እንደምናደርግ እየሰራን በርካታ page ኦችን design እያደረግን አንድ የተሟላ website ለመጨረስ እንሞክራለን ማለት ነው። Including database ማለት ነው። Database ያለው፣ database የሚጠቀም full የሆነ client ም server side ም ፕሮግራሙን ጨርሰን የምናይ ይሆናል ማለት ነው። አሁን በቀጥታ sample web page እንዴት እንደምናዘጋጅ እናያለን ማለት ነው። ወደዛው እንሄዳለን። So አሁን በቀጥታ Brackets ን እንከፍታለን። So Brackets አሁን ተከፍቷል። Default theme ኡ light ነው ወይም ደግሞ እዚህ ጋር እንደምትመለከቱት ልክ እንደዚህ አይነት ሆኖ ነው የምታገኙት ማለት ነው። ስለዚህ ይሄንን theme መቀየር የምንፈልግ ከሆነ view ውስጥ እንገባለን። Themes ላይ click እናደርጋለን። ከዛ በኋላ Brackets dark የሚል አለ፣ ያን እንመርጣለን። Font size ኡን እዚህ ጋር ማሳደግ እንችላለን። ለምሳሌ default ኡ 12 ነው። እኛ ለምሳሌ 16 ማድረግ እንችላለን። የ font family ውንም ልክ እንደዛው መቀየር ይቻላል ማለት ነው ፕሮግራም ስናደርግ። ስለዚህ በቀጥታ አሁን የምንሄደው ፕሮግራም ወደ ማድረጋችን ስለሆነ specifically test web ያለበትን directory መክፈት ይጠበቅብናል። እዛ ውስጥ ደግሞ HTML file create የምናደርግ ይሆናል ማለት ነው። ስለዚህ እዚህ ጋር እንመጣና click እናደርጋለን። ይሄ test የሚለው ስም የተለያየ ሊሆን ይችላል በእናንተ context ወይም ደግሞ default ሊሆን ይችላል። ነገር ግን እዚህ ጋር በተመሳሳይ መቀየር እንችላለን። Click ካደረገን በኋላ open folder የሚለው ላይ መልሰን click እናደርጋለን። ከዛም በቀጥታ C ላይ እንሄዳለን። XAMPP folder ን እንከፍታለን። ከዛን htdoc ን እንከፍታለን። ከዛን እዚህ ጋር እንደምታዩት test web የሚል አለ። ያንን folder select እንለዋለን ማለት ነው። ስለዚህ አሁን ያለነው test web ውስጥ ነው። እዛ ውስጥ ደግሞ ቅድም እንደተመለከታችሁት Bootstrap የሚል folder አለን ወይም የ Bootstrap ፋይላችን እዛ ውስጥ ይገኛል ማለት ነው። ስለዚህ በቀጥታ test web ላይ እንመጣና እዚህ ጋር right click እናደርጋ፣ sorry፣ እዚህ ጋር right click እናደርጋለን፣ እዚህ ባዶ area ላይ ማለት ነው። Then new file እንለዋለን። ከዛ new file ኡን ምንድነው የምንለው? index.html ብለን create እናደርጋለን ማለት ነው። ስለዚህ HTML file create አደረግን። እዚህ ጋር እንደምታዩት ኮድ የምንጽፍበት ወይም ፕሮግራማችንን የምንጽፍበት ቦታ እናገኛለን ማለት ነው። ስለዚህ በዚህ መሰረት ነው የምናየው። So አሁን test web folder ውስጥ አንደኛ Bootstrap የሚባል folder አለን። ሁለተኛ index.html የሚባል ሌላ የ HTML file አለን። ይሄንን check ለማድረግ ወደዚህ እንመጣና test web ኣችን ላይ click እናደርጋለን። እዚህ ጋር እንደምትመለከቱት Bootstrap folder እና index file ኣችንን እናገኛለን። እነዚህ ሁለቱ ማለት ነው። ስለዚህ በቀጥታ አሁን እዚህ ጋር simple HTML page እንጽፍና ከዛን ያንን ከፍተን Bootstrap ሳንጠቀም የሰራነውን HTML ማለት ነው ምን እንደሚመስል እናያለን። በመቀጠል ደግሞ Bootstrap እንጠቀምና ያ ተመሳሳይ page ምን እንደሚመስል ልዩነቱን ማየት እንችላለን ማለት ነው። ስለዚህ አሁን በቀጥታ የምገባው ወደ ፕሮግራም ወደ ማድረግ ወይም ደግሞ ወደ መጻፉ ነው። ስለዚህ ሁልጊዜም HTML code የሚጀምረው HTML በሚል tag ነው። እነዚህ በእንትን በ brace የምናስቀምጣቸው ነገሮች tag ብለን እንጠራቸዋለን ማለት ነው። በ normal HTML ወይም ደግሞ በ hypertext markup language ከ tag ውጭ የምናስቀምጣቸው ነገሮች በሙሉ as it is ነው display የሚደረጉት ማለት ነው። ስለዚህ HTML የሚል tag እንከፍታለን። Then language እንጠቀምና English እናደርገዋለን። Lang is equals to en እንለዋለን፣ እንግሊዘኛ እንዲጠቀም ማለት ነው። ሌላው head እንከፍታለን። እዚህ ጋር head እንላለን። Head ማለት የ browser ኣችን head አናት ወይም ደግሞ የላይኛው ክፍል part ማለት ነው። Head ኡ ሁልጊዜም title ይኖረዋል። ያንን title መጻፍ ይኖርብናል እዚህ ጋር። ስለዚህ እዚህ ጋር head አለ። ከዛን title ብዬ ጽፋለሁኝ ማለት ነው። Title እላለሁኝ። ከዛም በኋላ title ኡን ለምሳሌ hello or Tech ንጋቱ ልበለው፣ Tech ንጋቱ። ስለዚህ እዚህ ጋር ደግሜ ለማብራራት ያህል ሁልጊዜም HTML ልክ እዚህ ጋር HTML ካለን እዚህ ጋር HTML tag መዘጋት አለበት። ስንዘጋ በ slash ነው የምንዘጋው። እዚህ ጋር head አለን፣ እንደምትመለከቱት head እዚህ ጋር አለ። Head መጨረሻ ላይ ተዘግቷል። ስለዚህ በ order ኣቸው ነው የሚከፈቱት፣ በ order ኣቸው ነው የሚዘጉት ማለት ነው። ቀድሞ የተከፈተው HTML ነው። ስለዚህ መጨረሻ ላይ የምንዘጋው HTML ነው። ቀጥሎ head ነው ያለው። ስለዚህ የሚዘጋውም head ይሆናል። ከዛ በኋላ ሶስተኛ ላይ title አለ። ከዛን title ይዘጋል ማለት ነው። Slash slash እያደረግን ነው የምንዘጋው። ስለዚህ ይሄ Tech ንጋቱ ማለት የ browser ኣችን የ head ኡ title ይሆናል ማለት ነው። ስለዚህ ይሄንን save እናደርግና Control S ን በ shortcut ነክተን save እናደርጋለን ወይ እዚህ ጋር መተን save እንለዋለን። ከዛ በኋላ በቀጥታ የ index file ኣችን ጋር እንሂድና right click አድርገን open with ብለን በ browser እንክፈተው ማለት ነው። እዚህ ጋር እንደምትመለከቱት ከላይ እዚች ጋር Tech ንጋቱ የምትል ታያላችሁ ማለት። ስለዚህ head ማለት ይሄ ነው። የ head ኡ title ደግሞ ማን ነው ማለት ነው? Tech ንጋቱ ሆነ ማለት ነው። ልክ እዚህ ጋር እንደምናየው ማለት ነው። የ head ኡ title Tech ንጋቱ የሚል ሆነ ማለት ነው። ስለዚህ ልክ በእንደዚህ አይነት እያደረገ እንሄዳለን። ሌላው browser ኣችን ላይ ይሄ ነጩ የምናየው ቦታ ወይም ደግሞ ይሄ part body ተብሎ ይጠራል ማለት ነው። ስለዚህ body ውስጥ ደግሞ የምናስቀምጣቸው ነገሮች ይኖራሉ ማለት ነው። ስለዚህ አሁን በቀጥታ እዚህ ጋር head ጋር ከ head ቀጥሎ የምናደርገው ምንድን ነው? Body ብለን body ን እንሰራለን ማለት ነው። ስለዚህ body ተመልሶ እዚህ ጋር ይዘጋል ማለት ነው። ይዘጋል። ስለዚህ body ውስጥ የምንጽፈው ነገር Display ነው የሚደረገው ቀጥታ ማለት ነው። ስለዚህ size ኡን H1 እናድርገውና ያ "Hello Tech ንጋቱ" ብዬ ጽፋለሁ ማለት ነው። ስለዚህ "Hello Tech ንጋቱ" የሚለው በዚህ size display ይደረጋል ማለት ነው። Display ይደረጋል። ፋይል ላይ ሄድና save ብዬ እወጣለሁ ወይም Control S save ማድረግ እንችላለን። ከዛን እዚህ page ላይ እንመጣና right click አድርገን reload እንለዋለን። ስለዚህ "Hello Tech ንጋቱ" የሚለው display ይደረጋል። Size ኡ H1 ነው እንደነገርኳችሁ ማለት ነው። ስለዚህ ይህንን size የተለያየ አይነት size ይኖራል። ከ H1 ጀምሮ ወደ ታች መሄድ እችላለሁኝ። ይህንን text copy እናድርግና እዚህ ጋር Control V paste እናድርግ። H1 የሚለውን ለምሳሌ H2 ላድርገው፣ እዚህ ጋር H2 ላድርገው። ከዛን ፋይል ውስጥ እንግባና save እንበል። እዚህ ጋር right click ላድርግና page ላይ reload ልበለው። ስለዚህ አያችሁ size ኡ በአንድ እየቀነሰ ይመጣል። H3 ስንል እየቀነሰ፣ H4 ስንል እየቀነሰ፣ H5 ስንል እየቀነሰ እየቀነሰ ይመጣል። ነገር ግን ከዛ ውጪ ያሉትን size ኦች የምንጠቀመው font በሚባል tag ይሆናል ማለት ነው። ስለዚህ እዚህ ጋር ምናደርጋለን? ለምሳሌ font ብለን ከዛን size አለ is equals to ለምሳሌ font size 16 ብዬ ጽፋለሁኝ። ከዛን እዚህ ጋር "Hello Tech ንጋቱ" ብዬ font ን ምን አደርጋለሁኝ? እዘጋለሁ ማለት ነው። እዚህ ጋር እንደምትመለከቱት font slash font ተደርጎ ይዘጋል። ፋይል ላይ ገባለሁ፣ save እለዋለሁኝ። በቀጥታ browser ላይ መጣና right click አድርጌ reload እለዋለሁ ወይም refresh ሳደርገው እንደምትመለከቱት እኔ ባስቀመጥኩት size መሰረት፣ በ font size ኡ መሰረት እዚህ ጋር 16 ሆኖ display ተደርጓል። ምክንያቱም እዚህ ጋር H1 H2 እያልን የተወሰነ አራት አምስት ወይም ስድስት አካባቢ ድረስ ነው የምንሄደው። ከዛ ውጭ መጠቀም አንችልም ማለት ነው። ስለዚህ ያንን ለማድረግ font ላይ እየመጣን እንሰራለን። Font tag size ብቻ አይደለም ያለው። ለምሳሌ color ን መጠቀም ይቻላል። Font color is equals to ለምሳሌ red ማለት እችላለሁ፣ ወይም ደግሞ ቀይ ለመጠቀም ማለት ነው። ፋይል ላይ እመጣለሁኝ፣ save እለዋለሁኝ። ከዛን እዚህ ጋር መጣና right click አድርጌ reload እለዋለሁ ማለት ነው። ስለዚህ በቀጥታ ይሄ text ወደ ምን ተቀየረ ማለት ነው? ወደ ቀይ ተቀየረ ወይም ደግሞ red ሆነ ማለት ነው። እንደዚህ እያደረግን መስራት እንችላለን። So እዚህ ጋር እንደምትመለከቱት አሁን ምንም Bootstrap ን አልተጠቀምኩኝም ማለት ነው። ስለዚህ Bootstrap ን ለመጠቀም የምናደርገው የራሱ የሆነ የተወሰነ ስራ ይጠበቅብናል። ያንን አሁን የምናደርግ ይሆናል ማለት ነው። ስለዚህ እነዚህን ሁለቱ መስመሮች ላጥፋ። ፋይል ላይ ገብቼ save ላድርግና Bootstrap ከመጠቀሜ በፊት page ምን እንደሚመስል እዚህ ጋር ያለው ማለት ነው። ስለዚህ አሁን Tech ንጋቱ Bootstrap ሳልጠቀም ይህንን ይመስላል ወይም ደግሞ ይህንን መስሏል ማለት ነው። በቀጥታ አሁን እሄድና Bootstrap ን መጠቀም እጀምራለሁኝ ማለት ነው። ስለዚህ እዚህ ጋር head ላይ ሌላ ማድረግ ያለብኝ ምንድን ነው? Head ውስጥ መጻፍ ያለብኝ code character set assign ማድረግ አለብኝ ማለት ነው። ስለዚህ character set ለመስራት መጀመሪያ ምን አደርጋለሁ? Meta እና charset ከዛን is equals to UTF-8 አደርጋለሁኝ ማለት ነው። UTF-8 እጠቀማለሁ። ይሄ በጣም በርካታ የሆኑ character ኦችን support ማድረግ የሚችል ነው። UTF-8 recommend ይደረጋል። ይሄንን እንጽፋለሁኝ። ሌላ ደግሞ የ viewport tag አለ። ይሄንንም ለመጻፍ ነግራችኋለሁ ምን እንደሆነ viewport። Meta name እና ከዛ በኋላ viewport ከዛ በኋላ content width is equals to device width comma አድርግና initial scale ኡ ማለት ነው። Scale is equals to 1 አድርጋለሁ ማለት ነው። ይሄን አደርጋለሁ። ይሄ የሚጠቅመኝ ምንድን ነው? Mobile device ኦች ላይ appropriately load እንዲደረግና display መደረግ እንዲችል ነው። ለ mobile device ኡ ራሱን adapt እንዲያደርግ የምንጠቀምበት ኮድ ነው ማለት ነው። ይሄንን ኮድ መጻፍ ያስፈልጋል ማለት ነው። ሌላው እዚህ ከ title በኋላ ማለት ነው። ከ title በኋላ Bootstrap መጠቀም እንድንጀምር Bootstrap ካለበት ቦታ መጠራት አለበት ማለት ነው። ስለዚህ Bootstrap አሁን ያለው እዚህ ውስጥ ነው። C ውስጥ፣ XAMPP ውስጥ፣ htdocs ውስጥ፣ test web የሚል folder ውስጥ ነው። ስለዚህ directly Bootstrap ን መጥራት እችላለሁ። Bootstrap እና ከዛም በኋላ እዚህ ውስጥ ያለውን CSS ላይ ወይም ደግሞ cascading style sheet ውስጥ ገብቼ የ Bootstrap minified የሆነውን version እጠራለሁኝ ወይም ደግሞ call አደርጋለሁኝ ማለት ነው። ይሄኛውን bootstrap.min የሚለውን እጠራለሁ ወይም ደግሞ .min.css.map ን እጠራለሁ ወይም theme የምፈልግ ከሆነ እንደዛው ማለት ነው። የምፈልገውን ፋይል መጥራትና Bootstrap ን መጠቀም እጀምራለሁኝ ማለት ነው። ስለዚህ ያንን ለማድረግ ምንድነው የማደርገው? የ link code ነው የምጠቀመው ወይም የ link tag እጠቀማለሁ ማለት ነው። ስለዚህ link ልና href path ኡን ልሰጠው ነው አሁን። Href bootstrap CSS፣ CSS ውስጥ ገባለሁኝ። ከዛ በኋላ CSS ውስጥ ምን ይኖራል? Bootstrap ይኸውላችሁ እዚህ ጋር suggest ያደርገኛል ማለት ነው። ስለዚህ ምን የምጠቀመው ምንድነው? Minified የሆነውን የ Bootstrap version ነው። bootstrap.min.css እንጠቀማለሁ ማለት ነው። Cascading style sheet ልጠቀም ነው። ስለዚህ ይሄንን እንጠቀማለሁኝ። So ሌላው rel ልና style sheet ልና tag ኤን እዘጋለሁኝ ማለት ነው። Sorry፣ እሱ ጋር እዘጋለሁኝ። እንደዚህ አደርጋለሁኝ ማለት ነው። ስለዚህ አሁን ፋይሉ ያለው Bootstrap ውስጥ CSS ውስጥ ገባው፣ cascading style sheet ውስጥ ገባው። ከዛ bootstrap.min.css ን link አደረግኩኝ ማለት ነው። ከምን ጋር? ከዚህ page ጋር ማለት ነው። እዩ፣ እዚህ ጋር ልብ ብላችሁ እዩ። በቀጥታ ምን አደረግኩኝ? Bootstrap ላይ መጣሁኝ። ከዛን CSS ውስጥ ገባው። ከዛም በኋላ bootstrap.min.css ን ነው የወሰድኩት ማለት ነው። .css ን የወሰድኩት ማለት ይሄኛው ፋይል ማለት ነው። ከዛ በኋላ በቀጥታ link አድርጎልኛል ማለት ነው። ስለዚህ በእንደዚህ አይነት way Bootstrap ን ጠርቼ ተጠቅሜያለሁኝ ማለት ነው። እዚህ ጋር እንመጣና ፋይል ላይ እንገባለን፣ save እንለዋለን። አሁን እዚህ ጋር እንመጣና right click አድርገን reload እንለዋለን። በቀጥታ እንደምትመለከቱት Bootstrap ን ስለተጠቀምን ይሄ text ተቀየረ ማለት ነው። ከዚህ በኋላ Bootstrap effective ሆኗል። ስለዚህ የተለያዩ አይነት style sheet ኦችን ወይም ደግሞ bootstrap.css ውስጥ ወይም ደግሞ minified version ውስጥ ማለት ነው define የተደረጉትን font ኦች በቀጥታ መጠቀም ጀምሯል ማለት ነው። ስለዚህ ይሄንን ተጠቅመን simple የሆነ page አሁን የ test page ሰርተናል። በቀጣይ የ part 4 tutorial ኣችን ተጨማሪ ኮዶችን እያየን እየተማርን የምንሄድ ይሆናል ማለት ነው። Summarize ለማድረግ ያህል እዚህ ጋር ምንድነው ያደረግነው? Simple HTML ነው የሰራነው። ስለዚህ ያደረግነው ምንድነው? አንደኛ language መርጠናል። ሁለተኛ character set UTF-8 code ን ተጠቅመናል። ሶስተኛ ነገር mobile device ኦች ላይ የተለያዩ አይነት device ኦች ላይ adaptive እንዲሆን ወይም ደግሞ ራሱን አስማምቶ content ኦችን properly load ማድረግ ይችል ዘንድ የ viewport tag ተጠቅመናል። ከዛ በኋላ title አለው፣ የ header title ማለት ነው፣ Tech ንጋቱ የሚል። ሌላው Bootstrap ን መጠቀም እንድንችል ይሄንን link አድርገናል ማለት ነው። By the way, JavaScript query based ነው። ልክ እንደዛው script መጠቀም ስንፈልግም link ማድረግ ወይም ደግሞ script መጠቀም ይኖርብናል ማለት ነው። ያንን በማድረግ JS folder ውስጥ ያሉትንም መጠቀም መጀመር እንችላለን ማለት ነው። በ next የቪዲዮ ትምህርታችን ወይም በአራተኛው part ማለት ነው እነዚህን ጨምሮ በርካታ ነገሮችን የምናይ ይሆናል። እስከዛው ድረስ መልካም ቆይታ እንዲሆንላችሁ እመኛለሁኝ። እንደተለመደው ፌስቡክ ላይ ቴክ ንጋቱን search አድርጋችሁ like ማድረጋችሁን እንዳትረሱ። ዩቲዩብ ላይም youtube.com/techንጋቱ ብላችሁ follow አድርጉ ወይም ደግሞ subscribe አድርጉ። የ bell ምልክትን ወይም የደወል ምልክትን ተጫኑ። ምክንያቱም ቀጣዩ ደግሞ አራተኛው part እና ሌሎችም ተጨማሪ አዳዲስ ቪዲዮዎች ሲኖሩ notify ትደረጋላችሁ ወይም notification ይደርሳችኋል። ትዊተር ላይም ንጋቱ ሀብታሙ ብላችሁ search በማድረግ follow ልታደርጉኝ ትችላላችሁ። ምንም አይነት ጥያቄዎች፣ አስተያየትና የተለያዩ ነገሮች ሲኖሩ ልታሳውቁኝ ትችላላችሁ። ለዛሬው የነበረን ትምህርት ይህንን ይመስላል። አመሰግናለሁኝ። መልካም ጊዜ ይሆንላችሁ።